በህይወት የምትጸጸትበት ውሳኔ ምንድን ነው?
የሰርጌ ቀን የሚስቴ ቤተሰቦች አናስገባም ሰርገኛ ሲሉ አለመመለሴ።
ጋሼ ጥሩ ምክር እስቲ።
ፋራ ከሚስመኝ አራዳ ይንከሰኝ።
ማዘር፣ ለዘረኝነት የማይመች አንድ ሰው ይንገሩኝ እስኪ።
ኃይሌ ነዋ ስሙ፣ ትግሬ አወራሩ፣ ጎጃሜ ትውልዱ ኦሮሞ፣ ስራው የጉራጌ።
ከፍቅረኛህ ጋር ማድረግ የሌለብህ ነገር ምንድን ነው?
ከሚስት ጋር ማስተዋወቅ።
ማዘር፣ የአቢቹ ጨረቃ ላይ ሊወጣ ነው ስለሚባለው ምን ይላሉ?
ብቻ እዛም የኮሪደር ልማት ብሎጣ መላእክትን አፈናቅሎ ብሎኬት እንዳያዘንብብኝ።
በህይወት ላይ ብዙ የሚያስደስት ነገር ሊኖር ይችላል። ነገር ግን ሽንትህን በጣም ወጥሮህ እንደ መሽናት የሚያስደስት ነገር የለም።
Girlfriend ኤ ሙዝ በጣም ነው የምወደው። ብላኝ ላበላት ሞክሬ ነበር። ነገር ግን በጣም ተናዳ ጥላኝ ሄደች። አሁን ሰባተኛ በየት በኩል እንደሆነ የሚጠቁመኝ ሰው እየፈለግኩ ነው።
እሺ አገኘከው ይሄን ከርሳ።
ኋላስ ግራ ቂጡን ነው የቦደስኩለት።
አይ ወንድ።
እኔ የምለው ለምንድን ነው ወንዶች ሴቶች ለገንዘብ ብለው እንዳይጠቀሙባቸው የሚፈሩት?
አባት፣ በስምህ ያለው ነገር የልደት ሰርቲፊኬት ብቻ ነው።
ስትጨቃጨቁ ማና ነው ቀድሞ ይቅርታ የሚጠይቀው?
እኛ አንጨቃጨቅም፣ ምክንያቱም እኔ ሁል ጊዜ ልክ ነኝ።
እኔ እንደ ሌሎቹ ሴቶች አይደለሁም። ለችመናት ከነሱ የባሰች ልትሆን ትችላለች።
እኔ ዛሬ አሰፋ ቆሎ ብቻ በላሁ።
ቆሎ ነው። እኔ አሁንም በመርካቶ ስልኬን እየፈለጉ ነኝ።
ስልኮን ያጣህ ነው እንጂ አንተን አልያጣንም ወንድሜ።
የመጀመሪያ ፍቅሬን ከቡና ጋር በቀላሉ አገናኘዋል። ቡና ገብት
ምናልባት እሱ አንተን ትተወድ ይሆናል።
አንድ እሷን በቤት አንድ ልጅ ነበር ከፍቅሩ ማንም አይደለም የሚል። በኋላ ደግሞ ሄዳ ጋብቻለች በሌላ ሀገር። እነሱ ወላጆች በአማካይ የተወሰኑ ናቸው ይላሉ።
ወይ ትዝታ ትልቅ መለስና ወይ አቤቱ። እንግዲህ ደም በፍቅር የለም ነገር ግን ማስታወሻ ይቀራል።
ማንኛውም ሴት በመጀመሪያ ከቡና
ዶላር ስላልነበረኝ ነው ተሸናፊ የምሆነው።
እስከ መቼ ነው የሰው ህይወት መለኪያ የምንሆነው? ህይወት የሁሉም መንገድ ናት።
ሌሎች ሰዎች በሌላ ህይወት እንዳየነ ይናገራሉ። እንደዚህ ሲሉ እናንተና ፋራ ሰዎች አሉ ዘመቱን በሉ።
ነገር ግን እነሱ ማን ናቸው? የዘመን ፍርድ ቤት።
አንዲት ሽንኩርት 1000 ብር ገባች አሉ። እንደምን ያለ ዘመን ላይ ደረስን ነው። ከእርስዎ ጋር ጠጅ መጠጣት ፈርቼ ነበር። ምክንያቱም ሁልጊዜ ከእርስዎ ጋር መጨቃጨቅ ነው የምጨርሰው።
አንደበቴ ነው ወይስ ጠጁ ነው የተበላሽ? ትንሽ ጨምርልኝ እባክህ።
አሁን አታውራ፣ መጀመሪያ ጠጣና ልጠጣ።
ለአዲስ አበባ ሕዝብ ከምግብና መጠለያ በላይ የሚያስፈልገው ነገር ምንድን ነው?
ኮሪደር ልማት።
ልጄ ስለ ክርስቲያኖ ሮናልዶ ጠየቀኝ። አባዬ ሮናልዶ ቅጣት ምት በደንብ ይመታ ነበር እንዴ አለኝ። እኔም ቀላል ይመታ ነበር አዶናይ በለው አልኩት።
የት ይመስልዎታል የታናንሽ መርከብ የምትቆመው?
6 ኪሎ አፍንጫ በርጋ ነው።
ፌዴራሉ ከሩቅ ሆኖ መታወቂያ የታደሰ ነው ሲለኝ ኸረ አይደለም የራሴ ነው ብየው እንሽቀዳደም ሊለኝ ነው መሰል እየሮጠ ወደ እኔ እየመጣ ነው።
ኢትዮጵያ ውስጥ ባለስልጣን ለመሆን ምን ምን ያስፈልጋል?
ባዶ ጭንቅላት ካለ በቂ ነው።
የአባይ ግድብ ተጠናቆ በቅርቡ ስራ ይጀምራል። ይሄ ህይወትህን ምን ያክል ያሻሽለዋል?
እስኪ ተይኝ፣ ሺህ ቢታለብ ያው በገል ያለች ድመት።
ወንድ አይደለህም እንዴ? አንጠልጥለህ እንዴት ትሸሻለህ?
ውዴ እሱ ለመራቢያ እንጂ ለመደባደቢያ አይደለም። ደረሰ ወንድም ሚትኩን ተዋወቁ። ሚትኩ ጥሩ አህያ ነው። ቤቴን አሳየዋለሁ። ዛሬ የጾም ቀን ስለሆነ ስጋ አልበላም። 1 ኪሎ ስጋ በ10 ብር ብቻ። ፍጠኑ።
አንተ እጅና እግር እያለህ ለምንድን ነው በተሽከርካሪ ወንበር የምትጠቀመው?
የሕክምና ሙያ በጣም ጫና ይበዛበታል ይባላል።
አይ ከሌሎቹ ሙያዎች የተለየ አይደለም።
እድሜው ስንት ነው ግን?
30 ዓመቴ ነው።
ማሜ ማሜ pretty ላንቺ ስል ንብረቴንም ሸጥኩኝ፣ ላንቺ ስል ያለኝን አጣሁት። ወይኔ ወይኔ። Fast food fast food ይልሃል አባቴ። ቶሎ ቶሎ ከች በሉ እዳ ያልቅባችሁ። ኑሮዬን ለማሸነፍ ተፍተፍ እያልኩ ነው። ፍጠኑ።
ጥያቄያችሁ ምንድን ነው?
ሚስት አጣን ሁሉም መላጣ ነው የሚወዱት። ስለዚህ ልቆረጥ ነው።
ሰላም ቢግፉት፣ አብቹ ጨረቃ ላይ ሊወጣ እንደሆነ ሰምተሃል?
አዎ እኔ ነኝ ሙሉ ወጪውን ሸፍዬ የምልከው መሄጃ ነው እንጂ መመለሻ የለው።
ጋሼ ለሴቶች ምክር።
ሴቶች ከውሻ መማር ያለባችሁ ታማኝነትን እንጂ position ን አይደለም።
ልጄ TikToker ሆኖ ይጦረኛል ብዬ ስል
አይ እሱስ ዶክተር ሆኖ አረፈው።
የኑሮ ሁኔታን እንዴት ትገልጸዋለህ?
እድሜ ለፀሐዩ መንግስታችን የአመት ጾም ጀምረናል።
እኛ ኢትዮጵያ የምንኖረው ገና አላበድንም።
ልክ ነው። ድሮም ድሮም ኢትዮጵያ ለአንበሶች እንጂ ለዝንጀሮዎች የምትሆን ሀገር አይደለችም።
ምን ሆኖ ነው?
የወር ደሞዙ ገበያ ጫማ ላይ ተለጥፎ አይቶ ነው።
ከኢትዮጵያ ደስ የሚልህ ምንድን ነው?
ደስ አይለኝም።
ከኢትዮጵያ ምን አስደሰተህ?
ምንም።
ከኢትዮጵያ ምን አስደሰተህ?
ምንም።
ከኢትዮጵያ ደስ የሚልህ ምንድን ነው?
አንተ ቡኻያቶ ይሰንስ አንተ።
ከኢትዮጵያ ደስ የሚልህ ምንድን ነው?
አንተ።
ከኢትዮጵያ ደስ የሚልህ ምንድን ነው?
አንተ።
ከኢትዮጵያ ደስ የሚልህ ምንድን ነው? አንተ።
ከኢትዮጵያ ደስ የሚልህ ምንድን ነው?
አንተ።
ሰበር ዜና፣ አርሰናል የቪክቶር ዮኬሬሽን ዝውውር ለማጠናቀቅ ጫፍ ላይ ደርሷል።
የኢትዮጵያ ወንዶች ቆንጆ ሴት አይተው የማያውቁ ነው የሚመስሉት። ሁሉም እኔን ነው የሚያሳድዱኝ፣ አበባዬን ለምን አትቀበይኝም እያሉ።
ጠቅላይ ሚኒስትር አብይ አህመድ ለግብፅና ሱዳን እንዲሁም ለታችኞቹ የአባይ ተፋሰስ ሀገራት የጋራ ሀብታችን የሆነውን ህዳሴን በጋራ እንመርቅ፣ ደስታችንን ተጋሩ ሲሉ ጥሪ አቅርበዋል። ጠቅላይ ሚኒስትሩ ብሔራዊ ጥቅሟን በሰላማዊ መንገድ ታስጠብቃለች፣ ከጎረቤቶቿ ጋርም እንደ ወትሮ ትቀጥላለች ብለዋል።
የማይንከባከብሽን ወንድ ከመረጥሽ መጨረሻሽ እሱን መንከባከብ ነው። እሱን ነው የምትፈልጊው?